ጋር ይህን ቃል እናውጃለን። ዮሐንስ ራእይ ምዕራፍ 5 ላይ ያለውን ቃል ነው ዛሬ በአዋጅ መልኩ የምናውጀው። ከሽማግሌዎቹም አንዱ አታልቅስ፣ እነሆ ከይሁዳ ነገድ የሆነው አንበሳ እርሱ የዳዊት ስር መጽሐፉን ይዘረጋ ዘንድ ሰባቱንም ማኅተም ይፈታ ዘንድ ድል ነስቷል አለ። እስቲ ድል ነስቷል በሉ። መጽሐፉን ይከፍት ዘንድ ማኅተሞቹን ይፈታ ዘንድ እርሱ ኢየሱስ ድል ነስቷል። ያ ከዛሬ 2000 ዓመት በፊት ሞቶ የሞትን ኃይል የሰበረ፣ የሞትን ጉልበት ድል አድርጎ የተነሳ፣ አንተንና እኔን እያንዳንዳችንን ከድል ላይ ወደ ድል እየጨመረ፣ ከኃይል ወደ ኃይል እየለወጠ፣ የብሉይ ኪዳኑ ታሪክ ሄደው ሄደው አንገት የሚያስደፋ ታሪክ ነው። የአባቶች ታሪክ ጥሩ ሄደው ሄደው እነ ሙሴ አልገቡም። እነ ኖህ ጥሩ ሄደው ሄደው በስተመጨረሻ በስካር መንፈስ ልጆች ረገሙ። ሁሉም የብሉይ ኪዳኑ እንከን ባለበት ሁኔታ ጨረሱ። አንድ የምስራች ይዞ መጣለት። አታልቅስ፣ አንገት አትድፋ። የአዲሱ ኪዳን ሊቀ ካህን ኢየሱስ አንገት የሚያስደፋ አይደለም። ሞትን ድል አድርጓል። እርግማንን ድል አድርጓል። ጭንቀትን ድል አድርጓል። በሽታን ድል አድርጓል። እርሱ ድል አድራጊ ነው። በኢየሱስ ያልተደሰተ፣ በኢየሱስ ቀና ያላለ እዚህ ቤት ማንም የለም። ሰው የሆነው በኢየሱስ፣ እርግማን የሰበረልን ሰዎች የተባለው እየተማርን አይደለ? ጻድቅ የተባለው፣ ከሞት ያመለጥነው፣ ከበሽታ የተፈወስነው የናዝሬቱ ኢየሱስ፣ ድል ያደረገው ጌታ፣ የይሁዳ ነገድ የዳዊት ስርና ዘር የሚያበራው የንጋት ኮከብ ኢየሱስ ይባረክ። ለኢየሱስ የሚሆን እልልታ ያላቸው፣ ጭብጨባ ያላቸው። ድል ነስቷል፣ ድል ነስቷል። ድል በመንሳቱ ያዞራል። ደስ ይበላችሁ።